አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የእግዚአብሔር ቀኝ እጅ፣ the right hand man of God፣ ዶክተር ፈቀደ የልብ ቀዶ ጥገና ሐኪም። ይህንን አጭር ጽሑፍ የሚያነቡ የተሰጠው ርዕስ የተጋነነ ሊመስላቸው ይችላል። ነገር ግን ትንፋሽ እያጠረው በስቃይ ላይ ለሚገኝ ሰውና ሕይወት የምታልፍበትን ሰዓት እየቆጠረ ላለ ታማሚ ፈውስ የሚሰጥ ሐኪም ሌላ ምን ማለት ይቻላል? ዶክተር ፈቀደ በተፈጥሮ ከአምላክ በተሰጠው ችሎታና በእውቀት በዳበረ ስብዕናው እኔን ከስቃይ ገላግሎ በሰላምና በጤና እንድኖር አብቅቶኛል። ለዚህም በመላው ቤተሰቤ በአገር ውስጥ የሚኖሩና በውጭ ሀገር ያሉ ሁሉ እስካሁን በሕይወት የመኖሬ ምክንያት ዶክተር ፈቀደ በመሆኑ ከፍ ያለ አክብሮታቸውንና ምስጋናቸውን ይገልጻሉ። ይህ ትሁትና ርኅሩህ ዶክተር እንደኔ በትንፋሽ ማጠርና የልብ ሕመም ለሚሰቃዩ ሁሉ ፈውስን እንዲሰጥ አምላክ እድሜና ጤና ይቸረው ዘንድ እለምናለሁ። ከባለ ታሪኮቹ አንዱ።
በአዲስ አበባ ከተማ ነው ውልደታቸውም እድገታቸውም። ሰላም በር የመጀመሪያ ደረጃ ትምህርታቸውን አጠናቀቁ። ለጥቀው አዲስ ከተማ ትምህርት ቤት ሁለተኛ ደረጃ ትምህርታቸውን ተማሩ። ጎንደር ጤና ሳይንስ ኮሌጅ ደግሞ በ medical ዶክትሬት ተመረቁ። ለጥቀው አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የአጠቃላይ ቀዶ ጥገና specialization ም አጠኑ። ሀገር ቤትን ለቀው ወደ ህንድ አቀኑ። ህንድ ሀገር ሲሄዱ ባንግሎር ከተማ በሚገኘው የሕክምና ኢንስቲትዩት ውስጥ የልብ ቀዶ ጥገናን አጥንተው ወደ ሀገር ቤት ተመለሱ። እኒህ የዛሬ እንግዳችን በኢትዮጵያውያን የተደረገውን የመጀመሪያውንና እጅግ ታሪካዊ የሆነውን ቀዶ ጥገና የመሩ ጉምቱ የሕክምና ባለሙያ ናቸው። ዶክተር ፈቀደ አግዋር ቆመን እንቀበላቸው።
እንኳን ደህና መጡ።
እናመሰግናለን።
እንኳን ደህና መጡ ዶክተር።
እናመሰግናለን።
ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በበዓል ቀን እንግዲህ መስከረም 1 ልዩ የበዓል የመጽሐፍ እንግዳችን ስለሆኑ ደስ ብሎናል። ከኛ ጋር ስለሆኑም እንግዲህ ክብር ይሰማናል።
እኔም ደስ ብሎኛል አዲሱን ዓመት ከእናንተ ጋር በማሳለፌ። ከዛ በመቀጠል ደግሞ ለአዲሱ ዓመት ስጦታ የተበረከተውን መጽሐፌን ይዛችሁ ስለቀረባችሁ፣ እኔንም የዚህ መጽሐፍ እንግዳ አድርጋችሁ ስለቀረባችሁኝ አመሰግናለሁ።
እኛም በጣም እናመሰግናለን ዶክተር። የልብ ጠጋኙ ማስታወሻ የሚል ርዕስ ያለው ብዙ ታሪኮችን በውስጡ የያዘ አሳዛኝም አስደሳችም የሆኑ ሰው ሰው የሚሸቱ ልብን መቼም የልብ ነገር ሲነሳ ሁሉ የሁሉ ነገር መነሻ መጨረሻውም እሱ ነው እና ሰው ሰው የሚሸቱ የሰው ደስታ የሚጋባባቸው ሀዘኑም እንዲያው ስቃዩም የሚጋባባቸው የተለያዩ ታሪኮችን በዚህ አስፍረዋል። ብዙ ጊዜ ታሪኮች በተለያዩ ባለሙያዎች ዘንድ ይኖራሉ። ግን በመጽሐፍ መልክ ሰፍረው ለትውልድ ሲስተላለፉ ደግሞ ትልቅነት ነው። ያኔ ነው የትውልድ ተስተላልፎም የሚኖረው እና ታሪኮን በማስታወሻ በዚህ መልክ በመጽሐፍ ስላሰፈሩልን በድጋሚ እንኳን ደስ አለው ልንለው እንወዳለን። አንድ ሁለተኛ፣ አዲስ ዘመን ነው፣ አዲስ ዓመት ነው። ስለ ልብ ጉዳይ ነው የምናነሳው በእንቁጣጣሽ፣ በዕለተ እንቁጣጣሽ፣ በአዲሱ ዘመን ልብ የሁሉ ነገር መነሻም ስለሆነ የጤንነት መገለጫም ስለሆነ በዚህ ቀን ይህን ጉዳይ በማንሳታችን እጅግ ደስ ይለናል። በድጋሚ እንኳን አደረሰው፣ እንኳን ደስ አለው።
እንኳን አብሮ አደረሰን።
እንግዲህ የሀገራችንን የልብ ቀዶ ጥገናን እስኪ እናንሳ። ሀገራችን እኛ ልጅ ሆነን የምንሰማው ነው፣ ሀገራችን ኢትዮጵያ መርፌ እንኳን አትሰራም እንላለን፣ እንዘባበታለን። ይህ ምንድን ነው? የእውቀት ልክን ስናስቀምጥ እንኳን በጣም complicated የሆነውን የልብ ቀዶ ጥገና ማድረግ ይቅርና እንደዛ እንል ነበር። ግን ያ ማድረግ ተቻለ። በሀገራችን የቀዶ ጥገና የልብ ቀዶ ጥገና የተደረገባትን የመጀመሪያውን ቀን እንድናነሳ ነው። በመግቢያችን ላይ እንዳለው እርሶም የመጀመሪያውን በኢትዮጵያ የተደረገውን በኢትዮጵያ መሬት በኢትዮጵያውያን እውቀት የተደረገውን የመጀመሪያውን ታሪካዊ የልብ ቀዶ ጥገና መርተዋልና ያችን ዕለት እስቲ በአጭሩ እናስታውሳት።
አዎ፣ ያንን ቀን 2017 በፈረንጅ፣ በእኛ 2009 ማለት ነው፣ ሰኔ 5 ቀን ነው። ቦታው የልብ ማዕከል ነው። ይሄ ኦፕሬሽን የልብና የሳምባን ስራ ተክቶ የሚሰራውን ማሽን በመጠቀም ልብን ከፍቶ የተፈጥሮ የልብን ቀዳዳ የመክፈት የመዝጋት ሂደት ነበር እንደዚህ አይነት surgery open heart ወይም ደግሞ conventional open heart surgery ይባላል። እና እንደምታውቁት በ1970ዎቹም ፕሮፌሰር አስራት ልብ ላይ ኦፕሬሽን ይሰራሉ የሚባል ወሬ ምናልባት በተባራሪም የምትሰሙ ይመስለኛል። ያ ግን እኛም ስለምናወራው conventional open heart surgery ልብን አቁሞ የደም ዝውውርን ለልብና ለሳምባን ስራ ተክቶ ለሚሰራው ማሽን ሰጥቶ መስራት ሳይሆን በግራ ጎን በመግባት ልብም ሳምባም እየሰራ finger fracture technique ወይም closed mitral valvotomy የምንለውን በጣት ገብቶ የጠበበን የልብ በር ልብም ሳምባም እየሰራ በጣም dangerous እና surgery ይሞከር ነበር። ዓለም ላይም ይህ ማሽን ከመኖሩ በፊት ከ1929 ጀምሮ በ Gregorian calendar እስከ 1953 ይህ ማሽን ዓለም ላይ ተፈብርኮ በዶክተር ጆን ጊበን ተሰርቶ እስኪመጣ ድረስ የተለያዩ የዓለም ክፍሎች ይሞክሩት ነበር። በአፍሪካም በኤዥያም በከፍተኛ ድህነት ላይ ይህንን ማሽን ማግኘት ማይችሉ፣ ይሄ እውቀት ይህንን ኦፕራሲዮን ለመስራት የሚያስችል እውቀት ባልነበረበት ጊዜ ሰዎች ጊዜያዊ መፍትሄ እንዲያገኙ ይሄ በጣት እየደማ ህይወትም ሊያልፍ ይችላል፣ ድንገት ገብቶ ያችን የጠበበችዋን ለማስፋት ይሞከር ነበር። ያንን ነበር የሚሰሩት። በሚሌኒየም ከገባ ጀምሮ ደግሞ ኢትዮጵያ ውስጥ በተለይ በልብ ማዕከል በኢትዮጵያ የውጭ ዜጎች በተለያየ ጊዜ በ missionary በመሆን ከተለያዩ ዓለም ከአሜሪካ፣ ከእንግሊዝ፣ ከፈረንሳይ፣ ከሆላንድ፣ ከስፔን፣ ከህንድ ሀገር ድረስ እየመጡ ሙሉ ቡድን፣ ሙሉ የቀዶ ጥገናው ቡድን ሙሉ ሙሉ እቃ እየጫኑ እየመጡ ለአምስትም ሰው፣ ለ10ም ሰው፣ ለ15ም ሰው በ5 ቀን ቆይታ፣ በ10 ቀን ቆይታ እየሰሩ ይሄዱ ነበር። ይሄ መሆን የቻለው እንግዲህ በልብ ማዕከልና በተለያዩ አንድ ሁለት የግል ሆስፒታሎች ውስጥ ባላቸው connection ፈረንጆች እየመጡ ይሰሩ ነበር። እንግዲህ ይሄንን ታሪክ ነው እኛ የቀየርነው። በፈረንጂ 2017፣ በእኛ 2009 ለመጀመሪያ ጊዜ ሙሉ የኢትዮጵያ ቡድን ምንም አይነት ፈረንጅ በሌለበት የሀገራችን ቡድን ይህንን ከፍተኛ ቴክኖሎጂ፣ ከፍተኛ እውቀትና አስፈሪ የሚባለውን የልብ ቀዶ ጥገና መስራት እንችላለን። እኔም ይህንን የልብ ቀዶ ጥገናውን team እየመራው ይህንን ስራ መስራት እንችላለን። ከአሁን በኋላ የምንጠብቀው ነገር የለም። እውቀቱ ተሟልቷል፣ መሳሪያው አለ ቦታው ላይ፣ ስለዚህ መስራት እንችላለን የሚለውን ውሳኔ እንደ ሆስፒታልም እንደ ግልም ወሰንኩኝ እኔ በራሴ። ሆስፒታሉ ደግሞ ተሰብስቦ እንዴት ነው እንፍቀድ ወይ፣ ይሄ ነገር ስማችንን አያስጠፋም ወይ፣ ይሄ ነገር ቢከሽፍስ፣ ይሄ ነገር ባይሳካስ ስማችን አይጠፋም ወይ? በአመት ውስጥ ፈረንጁ አንዴም ሁለቴም ይመጣል። ስለዚህ የታመሙ ሰዎችን ሰብስቦ ለፈረንጅ እንስጥ፣ በዛው እንቀጥል የሚልም አስተያየት ነበር እና መጽሐፉ ላይ ታገኙታላችሁ። ይህን ታሪክ የምታገኙት 2 ቁጥር ላይ አልፋና ኦሜጋ ብዬ በሰየምኳት ታካሚ ታሪክ ላይ የሚያጠነጥነው ታሪክ ነው እና እዛ ታሪክ ላይ ይህንን የኮሎኒያሊዝም መንፈስ ለመስበር የሄድንበትን አስፈሪ መንገድ እኔም ለ20 ምናምን ዓመት፣ 27 ዓመት በትምህርት ቤት ደጅ ላይ የጠናሁበት ሙያዬን ላጣ እንደምችል፣ እቺ የህግ ባለሙያ ወጣት የአዲስ አበባ ነዋሪ ህይወቷ እንኳን ቢያልፍ ምን ሊከሰትብኝ እንደሚችል፣ ወደ እኔ ሊመጣ የሚችለውን ነገር መገመት ከባድ አይደለም። አንድ ጊዜ ከተሰበርክ ቀድመ ቶሎ ለመነሳት አስቸጋሪ ነው። ይሄ system fail ቢያደርግና ባይሳካ አይ እንደገና ሌላ እድል ይሰጠው የሚለው አመለካከት ከባድ ነው። ማንም ሰው ይህንን እድል ይሰጠኛል ብዬም አላምንም። እኔም ብሆን ድፍረቱን ለማግኘት እቸገራለሁ። ስለዚህ በፈጣሪ እርዳታ ግን ሁሉም ነገር የተሳካ ሆነና ያ ሰኔ 5 በዚች ወጣት ልጅ ላይ የተሰራው በሀገር ልጅ፣ ሙሉ በሀገር ልጅ፣ በኢትዮጵያውያን ምድር በኢትዮጵያውያን እውቀት የተሳካው surgery በመሳካቱ ዛሬ ላይ በብዙ መቶዎች እቺ ልጅ በሰጠችው ልብ ምክንያት ዛሬ ላይ ብዙ መቶዎች ያለ ሀሳብ ልባቸውን ከፍተው ለሀገራቸው ልጅ ለሀገራቸው እውቀት እየሰጡ ነው። ዛሬ ላይ እኛ እዛ ቀን ወስነን እንችላለን፣ በቃ ፈረንጅ ካሁን በኋላ መምጣት አያስፈልገውም፣ መሰበርም ካለ እንሰበር፣ አለመነሳትም ካለ አንነሳ። ግን እንደ ሰው ልጅ እነሱም ይህንን phase አልፈው ነው ዛሬ እዚህ የደረሱት። እኛም የምንጀምርበት ቀን አሁን ነው ብለን ደፍረን የዛን ቀን ጀምረናል። ያን ቀን፣ ያንን ሳምንት፣ ያንን ስቃይና መከራ ያለፉ ባለሙያዎች ዛሬ ሌሎች ባለሙያዎች ያለምንም ሀሳብ እውቀታቸውን ይዘው መጥተው ያንን ጭንቀት ሳያልፉ ያለ ሀሳብ ወደ ስራ መግባት ችለዋል ማለት ነው። ስለዚህ ያ ቀን ታሪካዊ ቀን ነው ማለት ነው።
እጅግ በጣም ደስ ይላል። ለልብ ሐኪሞች ያለንን ክብር ሁላችንም ቆመን በማጨብጨብ ብንገልጽ በጣም ደስ ይለኛል። እናመሰግናቸዋለን።
ሌላው እንግዲህ እዚህ የልብ ጠጋኙ ማስታወሻ የተሰኘው መጽሐፍ ውስጥ 17 በጣም አስገራሚ ታሪኮች አሉ። ከዛ ውስጥ አንዱ ዓለምን ያስደመመ የልብ ውስጥ እጢ የሚል አለና ዓለም በዚህ ጉዳይ ላይ ለምን ተደመመ?
ይሄ እጢ እድሜያቸው ከ8 ዓመት በታች በሆኑ ህፃናት ላይ ዓለም ላይ 7 ጊዜ እንደተከሰተና እነዚህን 7 case ኦች የሚያትት ጽሁፍ አለ። የእኛ ታካሚ ግን 27 ዓመቷ ነው እና በዚች 27 ዓመት ወጣት ሴት ላይ ይሄ እጢ በምርመራ ላይ ስናየው አንዳንዴ እጢዎችን ልብ ላይ በመሆኑ እንደፈለግን መመርመር አንችልም። ምክንያቱ ደግሞ ልብ ስለሆነ ነው። ሆድ ላይ ቢሆን በመርፌም ተወስዶ በአልትራሳውንድም እየተመራ ስለ ምንነቱ ማጥናት ይቻላል። ልብ ግን ልብ ነው። ልብም መንካት አይቻልም እና ያው controlled በሆነ ቀዶ ጥገና ካልሆነ በስተቀር ለምርመራ በሚደረጉ እንደዚህ አይነት እንትኖች ልብ ሊቆም ይችላል። ስለዚህ ብቸኛው ልናቅ የምንችለው በልብ አልትራሳውንድ የምናየውን እጢ መገመት ብቻ ነው። ስለዚህ ከቀዶ ጥገናው በፊት በእኔ እምነት ብዙም የሚያስቸግር እጢ ይሆናል ብዬ አልጠበኩም። በአገራችንም ይሁን በየትኛውም ዓለም የፈቀደውን ምርመራ አካሄድ ኦፕራሲዮኑን በድፍረት ገባውኝ። ብዙ ተቃዋሚዎች ነበሩ በዚህ ኦፕሬሽን ላይ። ምክንያቱ ደግሞ ምንድነው? የበቀለበት ቦታ ያልተለመደ ቦታ ነው። ዓለም ላይ እንደዚህ በጣም ትንሽ case report ሊኖር የቻለበት ምክንያት የበቀለበት ቦታ የልብ የላይኛው ክፍል ላይ በጣም የተለመደ ነው። እሱ ችግር የለውም። እሱ በተማሪ ደረጃ የሚወጣ እጢ ነው። ይሄ ግን ታችኛው የልብ ክፍል ላይ right ventricle የምንለውና interventricular septum ኡ ላይ ነው የበቀለው። አደገኛ ነው ቦታ ነው። አደገኛ ቦታ ለምንድን ነው የሚሆነው? Surgery ው ላይ አደገኛ የጎን ችግር ሊከሰት ይችላል። የልብ አመታት ሊቆም ይችላል። ልብ ላይ ቀዳዳ ልንፈጥር እንችላለን። የልብ በሮች ማፍሰስ ሊጀምሩ ይችላሉ በዛ ምክንያት። ያም ሆነ ይህ ግን እቺ ሴት ካልሰራናት ህይወቷ ያልፋል። መሰራቱ ግዴታ ነው። ስለዚህ ውሳኔን ሰጠውኝና ገባን እና በኦፕራሲዮኑ ሰዓት የተሰማኝ ስሜት ያው የሙያ ባልደረቦቼ የሚያውቁ ይመስለኛል፣ ቦታው ላይ የነበሩት ተስፋ ቆርጬ ነበር። ምክንያቱም በአእምሮዬ የሳልኩትና በምርመራዎቹ ላይ ያገኘሁት image እና ኦፕራሲዮኑን ስጀምር ልብን ካቆምን በኋላ ልብና ሳንባን አቁመን ልብን ከፍተን ስናየው እጢው ሰውነቴ በላብ ተጠመቀ፣ ልብ ምቴ ጨመረ። እናም ተስፋ ቆረጥኩኝ፣ ምንም ሳልጀምር ማለት ነው። ምክንያቱም የጠበቅኩት ነገር አለ፣ ያገኘሁት ነገር ግን በጣም ይቅርታ አድርጉልኝ፣ ያሰብኩት ነገር አይደለም የተገኘው። ዛሬ ቀናችን ከባድ ቀን ነው የሚሆነው። መቼም አንዴ ልብ ከፍተናል፣ ሳንታገል አንወጣም። ግን ቀናችን አስቸጋሪ ነው የሚሆነው፣ ላንወጣም እንችላለን፣ እዚህ ልናድርም እንችላለን። ስንወጣም በሚያሳዝን ሁኔታ ሊሆን ይችላል። ግን እንደዚህ አልነበረም የጠበቅኩት እንዳለ እጢው ሙሉ ግድግዳው ላይ ተኝተዋል። ትልቅ ነው፣ ከጠበኩት በላይ፣ image ኡን ካገኘሁት ነገር በላይ ነው። እና በላይኛው የልብ በር ብቻ፣ በላይኛው የልብ ክፍል ብቻ ገብቼ ሰራዋለሁ ነበር ያልኩት፣ ግን በፍጹም አይሆንም። ስለዚህ የታችኛውንም ልብን መክፈት ደግሞ አለብኝ እንደገና ሙሉ ለሙሉ ልብን ማለት ነው። የላይም የታች አስፈሪ ነበር። ያም ሆነ ግን በፈጣሪ እርዳታ 7-8 ሰዓት ፈጅተን ጨረስን።
ስንት ሰዓት?
7 ሰዓት አካባቢ ፈጅተን ጨረስን surgery ው። አሁን ያው size ኡ ትልቅ መሆኑ፣ የበቀለበት ቦታ ያልተለመደ መሆኑ ልዩ ያደርገዋል። አዋቂ ላይ መሆኑ የበለጠ ልዩ ያደረገው። ግን surgery ው ጨርሰን የዚች ልጅ የልብ አመታት ስርዓት ያለው ሲሆን የጠበቅናቸው ቅድም ያወራኋቸውን ችግሮች በሙሉ ሳይከሰቱ ስናይ ልባችን በደስታ ተሞላ፣ ደስ አለን። ግን አሁን ማወራው ነገር እንደ ሰው የሰው ልጅ ህይወት ማዳን ደስ ይላል፣ መስራት ጥሩ ውጤት ማግኘት ደስ ይላል። ግን ዓለምን ያስደመመው ነገር ግን ይሄ አይደለም። በኋላ ላይ ውጤቱ የወጣው እጢ ለ pathology ምርመራ ሄደ እና ከአንድ ሳምንት ነው ከ10 ቀን በኋላ ለዚህ ትልቅ ባለሙያ ነው፣ በእኛ ሀገር አለ የሚባለው የ pathology ባለሙያ ነው፣ እና ደወልኩኝ እና እንደዚህ እንደዚህ አንድ ናሙና ልኬ ነበር ስለው እሱ ራሱ ያንን ነገር በ special እንዳየው ገብቶኛል። ምክንያቱም description አለ የጻፍነው ነገር ተገርሟል። እና እሳቸውም ተገርሞ ዶክተር ግን ምንድን ነው አንተ የጠበቅከው ምንድን ነው አሉኝ። እኔ ያው ሳይንሱ ባነበብኩት መሰረት ባየሁት መሰረት እንደዚህ እንደዚህ ነገር ጠብቄያለሁ አልኩት። አይደለም ማለት የተገኘው ውጤት እንግዲህ ልብ ውስጥ ነው ይሄ እጢ የበቀለው። የበቀለው እጢ ግን ሲመረመር ጥርስ፣ አንጎል፣ ሳምባ፣ የቆዳ፣ የፀጉር ሴሎች ያሉበት mature teratoma የምንለው በጣም ያልተለመደ አይነት በዚች በ27 ዓመት ወጣት ሴት ላይ እዛ ቦታ ላይ በቅሎ ነው የተገኘው ልብ ውስጥ እና በጣም አስገራሚ ነበር። እና ወዲያው መጻፍ ነበረብን። ይህንን ነገር ጻፍን። ዓለም ላይ በእንግሊዝኛ ቋንቋ በዚህ ጉዳይ የተጻፉ በልብ ውስጥ የበቀለ ነገር ሲፈለግ አንድ case ከኔ ቀድሞ የሰራ አሜሪካ ጆርጂያ የሚባል ከተማ ውስጥ ጆርጂያ ሆስፒታል ውስጥ ለመጀመሪያ ጊዜ አንድ case ሪፖርት ተደርጓል ዓለም ላይ። ስለዚህ የኔ ይሄ case የሰራ ነው ሁለተኛው case ሆነ ዓለም ላይ። ዓለምም በሙሉ ይህንን ያው ተቀበሉት፣ ጆርናሎቹም ላይ ወጣ። ከዛ በኋላ ነው እንግዲህ ሁሉም ሀገር ጆርናሉ ላይ ከወጣ በኋላ በተለያዩ ሀገሮች ወረቀቱን ሄጄ እንዳቀርብ ከአሜሪካ ራሱ ሁለት ሶስት ቦታዎች ላይ ስፔን፣ ፖርቹጋል፣ የተለያዩ ሀገሮች ይህንን ጽሁፌን በተለያዩ ኮንፈረንሶች ላይ መጥቼ እንዳቀርብላቸው ከዛ በኋላ የመጣ ነገር ነውና ልዩ ነገር ነበር ለማለት ነው።
በጣም የሚገራርሙ ታሪኮች ናቸው ዶክተር። መልካም፣ ወደ ሌሎች ሀሳቦች ስንሻገር እንግዲህ እዚህ መጽሐፍ ላይ በጣም በርካታ ሀሳቦች አሉ። አጠር አጠር እያደረግን እናንሳቸው። አንዱ ነገር የሮይተርሱ ጋዜጠኛ የሚለውና ለ90 ዓመት አዛውንት የተደረገ የቀዶ ጥገና ታሪክ አለ። ያ ታሪክ በጣም አስደማሚ ነው። እርሶም ያንን ስራ ሲከውኑ ይመስለኛል መነጽር የተረሳበት አጋጣሚ ሁሉ ነበር። እስቲ እሱን ነገር ባጭሩ እናንሳው።
የሮይተርሱ ጋሽ ጸጋዬ ያው አሁን 92 ሆነዋል፣ ከፍ ብለዋል። እና ጋሽ ጸጋዬ ያው በምስራቅ አፍሪካ ከዚህ ከኤርትራ ጀምሮ እስከ ሞዛምቢክ ድረስ የሮይተርስ ዘጋቢ ነበሩ ለ40 ምናምን ዓመት እና በጡረታ ላይ ያሉ ትልቅ ባለሙያ ናቸው እና የትኛውም ዓለም ላይ ሄደው መታከም የሚችሉ ሰው ናቸው። ከገንዘብም ከቪዛም ከምንም ያላጡ ናቸው። Anyways ግን በአገሬ እውቀት በአገሬ ልጆች ነው የምሰራው ብለው እድሉን ሰጥተውናል። እናመሰግናቸዋለን በጣም። እና እኚህን ሰው የምንሰራው ልብ ላይ የተዘጉ የደም ቧንቧዎች፣ ሁለት የደም ቧንቧዎች ከእግር ላይ የደም ስሮችን በመውሰድ bypass የማድረግ ስራ ነው የተዘጉትን የደም ቧንቧዎች ለመክፈት። እና ብቻ ያው ታሪኩ አለላችሁ እዛ ላይ።
አዎ አዎ አዎ።
ግን ምንድነው የተከሰተው? ለኦፕራሲዮን ዝግጅታችንን ጨርሰን ወደ ኦፕራሲዮን ክፍል ገቡ። ሰመመን ምን የምናዘጋጃቸው ነገሮች አሉ። ይሄ በራሱ 1 ሰዓት ተኩል 2 ሰዓት ይፈጃል። ዝግጅቶቹ አልቀው አስተካክለን ያው ደረት ለመክፈት ከመጀመሪያ በፊት ማደርጋቸው ነገሮች አሉ። የማጉሊያ መነጽር አለኝ፣ 3.5 times ነው። ምክንያቱም የልብ የደም ቧንቧዎች በጣም ቀጫጭን ናቸው። 1 ሚሊሜትር፣ 1.5 ሚሊሜትር፣ በጣም ቢበዛ 2 ሚሊሜትር ነው እና እንደዛ 2 ሚሊሜትር የደም ቧንቧ ላይ ለመስራት ያቺ loupe ግዴታ ነች፣ መስራት አይቻልም። Loupe አለች፣ light አለች። ስለዚህ አዘጋጀን፣ ጨረስን። አሁን ከመታጠቢ በፊት እሱን ለመልበስ ሲሄድ ቦታው ላይ ማደርገው loupe የለም እና በጣም ነው የደነገጥኩት። ሳስታውስ ለካ ይዤው አልመጣሁም ጭራሽ። ሳስታውስ ሌላ ሆስፒታል በዛው ሳምንት ውስጥ ሌላ ቦታ ላይ ስሰራ እዛው ትቼዋለሁ። Surgery ው ስላስጨነቀኝ የ91 ዓመት ላይ ለመጀመሪያ ጊዜያችን በእኛም ሀገር ታሪክ ስለሆነ historic ነው። ቤተሰቦቻቸውም ከውጭ ሀገር በጣም ይደውሉልኝ ስለነበር የሚያስጨንቅ ጊዜ ነበር እና ዝግጅቶቼ በጣም tight ነበሩ። ማስበው ስለ surgery detail ኦች ነው እንጂ እንደዚህ አይነት ተራ ነገር ይከሰታል ብላ አልጠብቅም። እና እኔ ሀሳብ ያለው ስለምሰራባቸው ቴክኒክ እና ስለ safe በሆነ መንገድ እንዴት ከውና ነው የሚለው ነው እኔ የሚያስጨንቀኝና እንደዚህ አይነት ተራ ነገር እረሳለሁ ብዬ በፍጹም አላስብም። እና ሳይ የለም። ሰዓቱ 5 ሰዓት ተኩል ነው። 5 ሰዓት ተኩል አዲስ አበባ ከተማ በጣም ነው የሚጨናነቀው። ትራፊኩ jammed ነው። ግን ሌላ ምንም አማራጭ የለም። የሰው ልጅ ማደንዘዣ ሰጥተን ሁሉም ነገር ዝግጅት አድርገን ጀምረናል። ምንም ነገር ሳላወራ አንገቴን ደፍቼ በጣም በተከሰተው ነገር አዝኜ ልብሴን ቶሎ ለብሼ ወደ መኪና ዘልዬ ገብቼ ያው በዛ ሰዓት ብገጭስ ብጋጭስ፣ ትራፊክ ቢይዘኝስ፣ ባለስልጣን መጥቶ መንገዱ ቢዘጋስ፣ ደግሞ የቦሌ መንገዱ ምንም ነገር ሊከሰት ይችላል እና ከነበረበት ሆስፒታል ሄጄ loupe ኤን አመጣሁኝ። Surgery ው ተሰርቶ አለቀ። Surgery ው ላይ የጻፍኩት እዚህ surgery ላይ ያጋጠመኝ ትልቅ ችግር ይህንን loupe ከመርሳቴ ውጪ ቀዶ ጥገናው የተሳካ ነበር እና ይሄ ግን ትልቅ ክስተት ስለነበር ሁላችንም ደንግጠን ነበር።
የሚገርም።
ማንኛውም ነገር ሊከሰት ይችላል እና ጋሽ ጸጋዬም አንብበውት ታሪኩን አንተ ሰውዬ ይህን ነገር ለምን ትጽፋለህ? እኔን ለማናደድ ነው እንዴ?
ካለፈ በኋላ።
ለምንድን ነው ይህንን የምትጽፈው እንዴ? በኋላ ደግሞ እንደዚህ አይነት genuinity ም ጥሩ ነው የነበረውን ነገር እኔ በዋሽ ነገር ሌላ የሙያ ባልደረባዬ ይናገረዋል፣ ምንም ችግር የለም። እኔ ባልናገረው ግን ከራሴ መሆን አለበት። የተከሰተው ይሄ ነው። Surgery ው ላይ የገጠመኝ ነገር አልነበረም፣ ግን ይሄ ነገር አስደንግጦኝ ነበር እና እንደዚህም አይነት ነገር ይከሰታል አንዳንዴ።
የሚገርም ነው። የሚገርም ነው። ሌላው ዶክተር፣ እዚህ መጽሐፍ ላይ እንግዲህ ካሉት ታሪኮች አንድ በጣም ፈገግ ያስባለኝ አንድ ታሪክ አለ። ቤተሰብን ማከም።
ቤተሰብን ማከም።
ቤተሰብን ማከም እና የመጨረሻው ሀረግ ሶስት ልጅ ከወለድን በኋላ ጥሎሽ ሰጠን ይላል።
አዎ፣ ቅድም እኮ እንደውም ስለ እኔ ስትናገር እንደዚህ ሕክምና ምናምን ጥቁር አንበሳ ባንግሎር ምናምን ካልክ በኋላ ይህንን እንትን አልጠቀስክም እና በጣም ነው
ይህችን ታሪክ እስኪ።
አዎ መጥቀስ።
የተሰማኝ። አንድ ጓደኛዬ ምን ይል ነበር፣ ማስተርሱን የሆነ ሀገር ተምሮ ሲመጣ አሁን እንዴት ነው ቀጥሎ የት ነው PhD ስለው PhD ማ ያው ልጆቼ ናቸው በቃ ይለኝ ነበር።
አዎ
እና የሶስት ልጆች አባት ነኝ።
እሰይ።
እነሱም አንዱ የህይወታችን ትልቁ እንትን ነው ማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ቤተሰብን ማከም የሚለው ታሪክ ይሄ ነው።
ሶስት ልጆች፣ ይሄም መጽሐፍ አራተኛው ልጅ ነው።
አራተኛ ልጅ ነው ማለት ነው።
አራተኛው ልጅ ነው። እውነት ነው፣ እውነት ነው።
Anyways ምንድነው የሆነው? የባለቤቴ አጎት ያው በኢትዮጵያ ታሪክ record የሆነውን አራት የደም ቧንቧዎችን bypass የማድረግ surgery በባለቤቴ አጎት ላይ ነው የሰራሁት። እዚህ ታሪክ ላይ እንደምትረዱት ይህንን surgery ለመሸሽ ያላረኩት ጥረት የለም። ወደ ውጭ ሀገር እንዲሄድ ሁሉንም ነገር አመቻችተን፣ ነገር ግን የጤንነቱ ሁኔታ አስፈሪ ደረጃ ላይ በመድረሱ በአውሮፕላንም ጉዞ ማድረግ የሚችልበት አቋም ስላልነበረ ህይወቱም ሊያልፍ የሚችልበት ሁኔታ ስለነበር ስፈራ ስቸር ትዳሬን ሊያፈርስ በሚችል ሁኔታ እንግዲህ አስቡት፣ የባለቤቴ የእናቷ ወንድም እኔ በምሰራው ቀዶ ጥገና ላይ ህይወቱ ቢያልፍ ምን አይነት የትዳር ህይወት ሊኖረኝ እንደምትችል፣ አብሮን ማዕድ የሚቀርብ ቤተሰብ፣ በዓላት አብረን የምናሳልፍ ቤተሰብ ህይወቱ ቢያልፍ በየበዓሉ ቤተሰብ ውስጥ የሚኖረው ድባብ እና እኔም የዛ ቤተሰብ አካል ሆኜ መቀጠል ከባድ ነው። ስለዚህ በቤተሰብ ላይ እንደዚህ አይነት ውሳኔ መወሰን ከባድ ነበር። ተገድጄ ግን ሆኗል እና ሁኔታ ሁሉ ካለፈው በኋላ ነው እንግዲህ አንድ ጓደኛዬ ነው እኔ በህይወቴ ሶስት ልጅ ከወለደ በኋላ ለቤቱ እና ለቤተሰቡ ጥሎሽ የሰጠ ሰው አንተን ነው ያየሁት አለኝ። ሶስት ልጅ ወልደህ ጥሎሽ ትሰጣለህ አለኝ እና ትልቅ ጥሎሽ ነው ለቤተሰብ የሰጠሁት እና
ደስ ይላል።
የህይወት ጥሎሽ።
የህይወት ጥሎሽ ነው የምኮራበት። አንድ በዚህ በ4 ዓመት ከሰራኋቸው ትልልቅ surgery ዎች ውስጥ ይሄ ትልቁ surgery ነው። አራት የልብ አራት የደም ቧንቧዎችን ቤተሰብ ላይ መሰራቱ ሳያንሰው ታሪክ ሆነ እንደገና። አራት የደም ቧንቧዎች ማንም ፈረንጅም መጥቶ ማንም ሰርቶ አያውቅም እዚህ ሀገር እና እዚህ ሀገር ላይ እና አራት የደም ቧንቧዎችን ሶስት ከእግር ላይ አንድ ከደረት ስር ወስደን bypass የተደረገበት surgery ታሪክ እዚህ መጽሐፍ ላይ አለላችሁ። ኮምኩሙ እንግዲህ።
በጣም አዎ፣ በጣም እውነት ነው። ገዝቶ ማንበብ ብቻ ነው የሚጠበቀው።
የሚገርም ነው።
ይሄ ብዙ ታሪክ አለው።
ደግሞ ውድ አይደለም፣ 180 ብር ነው።
እውነት ነው። አዎ፣
200 ብር ከያዛችሁ 20 ብር መልሳላችሁ እና
ከአዲሷ 200 ብር ድፍን
ከአዲስ ዓመት ላይ
መልሶ ብያችኋለሁ፣ መልስ ይሰጣችኋል።
ከሰጣቸው 20 ብር።
በጣም ጥሩ ሸጋ ነው ዶክተር፣ ቆንጆ ቆይታ እያደረግን ነው። እዚህ ላይ እንግዲህ ከተጻፉ ታሪኮች መካከል የመንታ ዘለላ የሚለው በጣም ለየት ያለ ታሪክ ነው። ሁለት ነገሮች ነው እዚህ ላይ የምናየው። አንደኛው እምነት አለ፣ እውቀት አለ። እምነትና እውቀት የሚፈተኑበት ሆኖ ነው የሚገኘው አንዱና ያው ከደም ጋር የተገናኘ ታሪክ ነው። እስኪ ስለሱ እናንሳ።
ህፃን ማርካን ትባላለች እና ማርካን የ Jehovah Witness ተከታይ የሆኑ እናትና አባት ነው ያላት። ስለዚህ እናትና አባቶች ባላቸው የሃይማኖት ወይም ደግሞ የመጽሐፍ ቅዱስ commitment ምክንያት ልጃቸው ያው የልብ ቀዶ ጥገና ያስፈልጋታል። በነገራችን ላይ መንታ ነች እቺ ልጅ፣ ሁለት ናቸው። አንዷ ነች የታመመችው እና አንዳንዴ ራሱ ስንመረምር ማንኛዋ ነች እችኛዋ ነች እና አንዳንድ ሳሳት እንላቸው ነበር እና አንዷ ነች የታመመችው እና ግን ያው በእነሱ የመጽሐፍ ቅዱስ commitment ደምም ሆነ የደም ውጤቶችን መውሰድ የእነሱ ሃይማኖት አይፈቅድም። ስለዚህ ልጃችን አትወስድም አሉ። ቀዶ ጥገናውን ይፈልጋሉ፣ መሰራት አለባት። ባልተሰራ ቁጥር ደግሞ ልብ ላይ የሚከሰት ነገር አለ፣ ፈልገዋል። ግን ደግሞ ደም አይወስዱም። የልብ ቀዶ ጥገና ደግሞ ደም ሳይኖር ማዘጋጀትም ማቀድም ማሰብም አይቻልም። ስለዚህ ከባድ ጊዜ ነበር። ነገር ናቸው። አይ ያለ ደም ማንም ሰው risk አይወስድም። ምክንያቱም አይደለም የልብ ማንኛውም አንጀትም goiter ም ምንም ሲሰራ ደም የግድ ነው ይዘጋጃል፣ ወይም ደግሞ ሌሎች አማራጮች መኖር አለባቸው እና ነገር ናቸው አይቻልም ብለን okay ብለው ሄዱ። እንደገና የሆኑ ጊዜዎች አለፉና አይ ተቀብለናል በቃ ትሰራ ልጃችን የሚል ነገር ተነገረኝና እሺ ትግባ ተባለ። ገባች። ቀዶ ጥገናውን ሰኞ ነው ለመስራት ያቀድነው። እሑድ ገብተዋል። እኛም ሰኞ ያው በጠዋት ወደ ስራችን ገባን። ልብሳችንን ቀይረን ወደ ኦፕራሲዮን ክፍል እየገባን እያለ ትጠራለህ ተባልኩኝና ታች ሄድኩኝ። የተኙበት ቦታ ሲሄድ አልገባችሁም፣ እኛ ያልነው እኮ ደም ትውሰድ ወይም ደም ካስፈለገ ደም ትውሰድ አይደለም ያልነው። እኛ ያልነው በተቻለ አቅም ደም የማያስፈልግበት ሁኔታ ቢፈጠር ደስ ይለናል፣ የምትችሉትን ሁሉ አድርጉ። ያለ ደም የመሰራት እድል አለው፣ ግን ደግሞ ሕፃን በመሆኗ ደግሞ የበለጠ ከባድ የሚያደርግበት ሁኔታ አለ። ምክንያቱ ደግሞ ምንድነው ማሽኑን ለማስጀመር ራሱ የምንጠቀምበት ደም ወይም የደም ውጤት ነገር ነው የምንጠቀመው። ያንን ራሱ መጠቀም አንችልም። በጣም ሕፃን ስለሆነች እንደ መጽሐፉ ላይ እንደምታዩት 12 ኪሎ ነች። በ12 ኪሎ በምትመዝን ደረት ላይ እቺ ጣቶችን እንግዲህ ዋት እነዛ ጣቶች እዛ ውስጥ ገብተው መስራት፣ እነዛ ሁሉ ጎማዎች ያሉበት ቦታ ላይ እና ያንን ያለ ደም ምንም ሰላማዊ በሆነ መንገድ ጨርሳለሁ ማለት ከባድ ነው። እና እኛ ያልነው አሉ ቤተሰብ፣ ሞክሩ የምትችሉትን፣ ደም ሳያስፈልግ የሚሰራበት ሁኔታ እንዲሆን እኛም እንጸልያለን፣ ፈጣሪም ይረዳናል፣ መልካም ይሆናል። ነገር ግን ደም የሚያስፈልግበት ሁኔታ ላይ ከተፈጠረ ግን እኛ ፈርመናል፣ ፈጣሪ ያለው ይሁን አሉ። ይህ በጣም ከባድ ነገር ነው። በጣም ተጨንቀዋል። ሁሉም ነገር አልቋል ዝግጅት። እኔም ግራ ገባኝ። እነሱ ደግሞ እኛ ፈርመናል፣ ፈጣሪ ያለው ይሁን፣ ግን ያለ ደም እንደሚያልቅ ያለ ደም ላያስፈልግ የሚችልበት ሁኔታ እንዲፈጠር ጣሩ። ከተፈጠረ ግን ደም እንድትወስድ አንፈቅድም። በደም ምክንያት ለሚመጣው ነገር ይኸው እንፈርም ነው ያልነው የሚል ሆነ እና ያ በጣም አስፈሪ ነበር። እና ያው እኔ ያው ማድረግ የምችለው እኔ ብቻ አይደለም ወስነው፣ ከጠቅላላው ከቡድኑ ጋር እንወያይ ብዬ ያው ከቡድኑ ጋር ነገርኳቸው። ምንድን ነው አንተ ስሜትህ አሉኝ። እኔ እንጃ፣ እኔ ስሜቴ ግን በቃ እንጠንቀቅ እስኪ፣ በቃ ምንችለውን ነገር እናድርግ፣ ጥሩ ስሜት ይሰማኛል፣ ልንሰራው እንችላለን፣ ያለ ደም ምንም እንትን ሳንል ልንሰራው እንችል ይመስለኛል። Okay፣ አንተ ካልክ እኛ ምንችለው እናደርጋለን። ዞሮ ዞሮ የአንተ ጉዳይ ነው ዋናው ነገር። Surgery ው ላይ እዛ ስትሰራ ምን ያህል ደም ይፈሳል ነው ዋናው ቁም ነገር። አንተ ካልክ እኛ ከአንተ ጋር ነን አሉ። ውሳኔ ይሄን ነው፣ ያንተን ውሳኔ ነው እናከብረዋለን። የከባድ ውሳኔ ነው፣ ትክክልም አይደለም actually። Anyways ተሰርቶ አለቀ እና በአንድ የቀጠሮ ክትትል ቀን ያው ቆንጆ የእጅ ሰዓት ይዛ መታ አበረከተችልኝ ስጦታ። አባትየው ደግሞ እነዚህን ሁለት መንታዎች ለመለየት ተቸግረን ነበር ዶክተር፣ በአንተ ምክንያት ጠባሳውን ስላኖርክልን ለይተናቸዋል፣ እናመሰግናለን አሉኝ። ስለዚህ እንደዚህ አይነትም ከሃይማኖት እና ከመጽሐፍ ቅዱስ commitment ጋር የተነሱ አንዳንድ ነገሮች አሉ፣ መጽሐፉ ላይ ታገኙታላችሁ።
አዎ እውነት
ኮምኩሙ እንግዲህ።
ከ200 ብር 20 ብር መልሳለ።
መልስ ከነ መልሱ።
መልስ አለ፣ መልስ አለ።
በጣም ይገርማል። በጣም ይገርማል። ዶክተር እንግዲህ ከተሳካ የልብ ቀዶ ሕክምና በኋላ ያለውን ስሜትና በሀገራችን የልብ ቀዶ ሕክምና የት ደርሶ ማየት ትችላለህ የሚሉትን ጥያቄዎች እስኪ መጀመሪያ እናንሳ። ከዛ በኋላ ወደዛ እንሄዳለን።
ምናልባት ከዚሁ ጋር ተያይዞ መመለስ የሚችል ነገር የ Healing Valve ኢትዮጵያ ግብረሰናይ ድርጅት አለ። ስለሱም እግረ መንገድ ብናነሳ እንደውም የዚህ ዝግጅታችንም ትልቁ ቁም ነገር የልብ ጠጋኙ ማስታወሻ ላይ የሰፈሩ ሀሳቦች ወደ ሌሎች ሰዎች እንዲደርሱ ማድረግ አንዱ ነው። የእናንተን የስራ ክብደት፣ የሙያችሁን ክብር፣ ለሙያችሁ ያላችሁን ታማኝነት የምናይበት ሌላው መልክ ነው። ከዚሁ እጅግ ባልተናነሰ መልኩ ደግሞ Healing Valve ኢትዮጵያ የግብረሰናይ ድርጅቱን እግረ መንገድ አንስተን ማህበረሰቡም እንዲያውቀው ብናደርግ የተሻለ ይሆናልና አያይዘው ቢመልሱልን።
እሱ ነው እሱ እናንሳ መጀመሪያ።
በጣም ጥሩ። እንግዲህ ይሄ የልብ ጠጋኙ ማስታወሻ የሚለው መጽሐፍ 17 ታሪኮች አሉት። ከ17 ታሪኮች ውስጥ የመጨረሻዎቹ 3 ታሪኮች የአንድ ዓላማ መዳረሻ ናቸው። ይሄ ዓላማ ምንድን ነው? እኛ ወጣቶች ነን ብለን እናስባለን። እንግዲህ እናንተ የፈለጋችሁት በዚህ እድሜያችን ብዙ መሮጥ እንፈልጋለን። የተማርነው ትምህርት አለ። እኔ የተማርኩት ትምህርት እኔ ብዬ ማምነው አብዛኛውን የተማርኩት ትምህርት በነፃ ነው። የሕክምና ዶክትሬት ዲግሪን የተማርኩት ምናልባት በጣም ጎበዝ ተማሪ ስለሆንኩ ሁሉንም ውጤት ስላገኘው ተምሬያለሁ። ግን ሌላው ዓለም ከፍሎ ነው የሚማሩ። የቀዶ ጥገናውም ትምህርት ስማር እየተከፈለኝ ነው የተማርኩት። የልብ ቀዶ ጥገና ተምሬ የልብ ቀዶ ጠጋኝ የሆንኩት ለድሃ ህዝቦች በሚሰጥ የ scholarship እድል ነው። የድሃ ህዝቦች ማለት እነዚህ ሕክምና ሳያገኙ በሚሞቱ ህጻናቶች ስም፣ እነዚህ መንገድ ላይ በሚለምኑ ሰዎች ስም፣ ድሃ አገር በሚል ስም የተሰጠ እድል ያገኘሁት።
እድል ነው። ስለዚህ በድሃ ህዝቦች ስም በተሰጠኝ እድል ያገኘሁትን እውቀት እና እድል አቅሜ እስከፈቀደ ድረስ ልብ ማዕከል ውስጥ በ payroll የሆነ ስራ እየሰራው የሆነ ደሞዝ እየተከፈለኝ እኖራለሁ። ግን የአገሬን የልብ ታማሚዎች ችግር በከፊልም ቢሆን ተገንዝቤያለሁ አሁን ላይ የቱ ጋ ዋናው ችግር እንዳለ። ስለዚህ ለምን በትርፍ ሰዓቴ፣ ትርፍ ሰዓት የለኝም፣ የቤተሰብ ጊዜ ያለኝ፣ የጓደኛ ጊዜ ያለኝ፣ በትርፍ ሰዓት የምሰራቸው ስራዎችም አሉ። ግን ከነዚህ ሰዓት ሰውተን የልጆቼን ሰዓት ቀምተን የጓደኞቼ ጋር ምስቅበት ምጫወታበት ሰዓት ቀንሼ ለምን በአመት ውስጥ 50 ህፃናትን በከፍተኛ ድህነት ላይ ያሉ፣ የልባቸው ችግር ጫፍ ላይ የደረሰ፣ heart failure ላይ የገቡ፣ ወረፋ እየጠበቁ ህይወታቸው የሚያልፉ፣ ወረፋ እየጠበቁ ስትሮክ ሰውነታቸው paralyzed የሚሆኑ፣ ወረፋ እየጠበቁ እግራቸው የሚቆረጡ መዓት ሰዎች አሉ። ስለዚህ እኔ ለምን በዚች እድሜ ትንሽ ጊዜ ሰውቼ 50 ህፃኖችን ፈንድ ኬትም ኬትም አፈላልገን በምናገኘው mobilize በምናደርገው resource 50 ልጆችን በአመት ውስጥ በአንድ አመት 50 ልጆችን በጣም የታመሙ፣ በጣም ጥግ ላይ የደረሱ እና በከፍተኛ ድህነት ላይ የትም ቦታ መሄድ የማይችሉ፣ ውጭ ሀገርም እዚህ ሀገርም ውስጥ ከፍለው መታከም የማይችሉትን እየለየን 50 ልጆችን ለምን መስራት የሚችል ድርጅት አናቋቁምም የሚል proposal ጽፈን ጤና ጥበቃ ሚኒስቴር proposal ኣችን ስናቀርብላቸው በታሪካችን እንደዚህ አይነት proposal ቀርቦ አያውቅም። ዳያፐር ማቅረብ፣ ሳሙና ማቅረብ፣ ምግብ መግዛት ምናምን ምናምን ነው እንጂ ስንገመግም የኖርነው። እንደዚህ አይነት ትልቅ ስራ የልብ ቀዶ ጥገና ነው resource mobilize አድርጎ በጣም የታመሙ ድሃዎችን ሰብስቦ ህይወት አድን ኦፕራሲዮን የሚሰራ ድርጅት በታሪካችን ገምግመን አናውቅም። በከፍተኛ ሞራል፣ በከፍተኛ ጭብጨባ፣ በከፍተኛ አድናቆት project proposal ኣችንን አጽድቀውልን ተፈራርመን May 1 proposal ኣችን ወደ ስራ ገብቷል። ከዛ ጊዜ ጀምሮ ሶስት ህፃናቶችን ዳቢ ከኮፈሌ፣ ቴድሮስ ከሳማ ሰንበት፣ ኡርጂ ከሁሩ ጉድሩ ከኦሮሚያ ሶስት ልጆችን አድነናል።
እሰይ።
ሶስቱም ልጆች ጫፍ ላይ የደረሱ፣ በከፍተኛ ድህነት ውስጥ የሚኖሩ፣ በተለይ የቴዎድሮስን ታሪክ ከሳማ ሰንበት እዚህ መጽሐፍ ላይ ታገኙታላችሁ። አሳዛኝ የኑሮ ደረጃና አሳዛኝ ቤተሰብ ነው የነበረው። በታሪክ አጋጣሚ ግን ከኛ ጋር ስለተገናኘ ህይወቱ ሊድን ችለዋል እና አሁንም ሶስት ልጆችን ይዘን ሶስት ልጆችን ለመስራት የሚያስችል ፈንድ አግኝተናል። ሶስት ልጆችን እንሰራለን እና የተነሳንበት ዓላማ ይህን ይመስላል። ዓላማው እንዳልኳችሁ ከቶንሲል ጋር ተያይዞ የሚመጣ የልብ በርን የሚያጠቃውን rheumatic heart disease ን በጣም በጣም በከፍተኛ ሁኔታ የጎዳቸውን ህፃናት ብቻ፣ ልጆችን ብቻ እና በከፍተኛ ድህነት ላይ ያሉን የሚያሟሉትን ብቻ ነው የምንሰራው። እና ገንዘቡን ፈንዱን ስናገኝ እነዚህ ልጆች ሰብስበን በሀገራችን እውቀት በሀገራችን ልጆች በነፃ እኛ ምንም አይነት ክፍያ ሳንወስድ፣ ምንም አይነት ክፍያውን የምንከፍለው ለሆስፒታሎቹ ለሚጠይቁት ጥያቄ ነው የምንከፍለው። እኛ ግን ሁላችንም በአመት 50 የሚለው concept የመጣው ከምንድን ነው? በሳምንት ከምንሰራቸው surgery ዎች ውስጥ አንዱ በነፃ ቢሆን በሚል አስተሳሰብ ነው። በአመት ውስጥ 52 ሳምንቶች አሉ። ስለዚህ 50 ልጅ ብንሰራ ብለን ነው የተነሳ ነው። እና እንግዲህ ለዛ ነው የዚህ መጽሐፍ የመጨረሻዎቹ ሶስት ታሪኮች የሚያጠነጥኑት። እንደ ሀገር ምንም እንኳን ድሃ ብንሆንም፣ ምንም እንኳን በከፍተኛ ድህነት ያለች ሀገር ብትሆንም፣ ዞሮ ዞሮ ከሀገራችን እየተገለገልነው ነገር አለ። እኔ ቅድም ያልኩት ነገር አለ። ስለዚህ እኔ ፊደል መጻፍና ማንበብ ከማይችል እናትና አባት የወጣው ነኝ። ማንበብና ማጽፍ ማይጽፍ ከማይችል ቤተሰብ ውስጥ ወጥቼ ግን በአገሪቱ ትልቅ የሚባለውን የመጨረሻውን የልብ ቀዶ ጥገናን ውስብስብ የሚባለውን ሳይንስና ቴክኖሎጂ የመጀመሪያ የልብ ቀዶ ጠጋኝ ሆኛለሁ።
ይሄ በማን የሆነው? በሀገሬ ነው። ሀገሬ በሰጠችኝ እድል ነው። ስለዚህ ይሄ የአገልጋይነት ይህን ደግሞ የተሰጠኝን ነገር በተቻለኝ አቅም በሚኖረኝ ጊዜ በእድሜ ባለሁበት ጊዜ እዛ ጋር ደግሞ ስለሚከፈለኝ በቃ ይሄ ነው ስራዬ ብቻ ብዬ መቀመጥ ሳይሆን በትርፍ ሰዓቴ ማታም ቅዳሜም እሁድም የበዓልም ቀን እየሰራን እችን ያክል እንኳን ጠብታ እናድርግ ብለን እንደኔ አይነት አመለካከት ያላቸው ልጆች ተሰብስበን Healing Valves ኢትዮጵያ የተባለውን ድርጅት አቋቁመናል። እና Healing Valves ኢትዮጵያ ዓላማው እንዳልኳችሁ የ50 ልጆችን ህይወት መታደግ ዋና ዓላማ ቢሆንም ዋናው ግን ቁም ነገር የአገራችን ህዝቦች እንዲያውቁ የምንፈልገው ከቶንሲል ጋር ተያይዞ የሚመጣው የልብ በር በሽታ ከታከሙት እዛ ደረጃ ላይ እንደማይደርስና እንዳይከሰት ማድረግ እንደሚቻል ግንዛቤ መፍጠር ነው ዋነኛው ዓላማችን። ይህንን በምናወራበት ጊዜ ሰዎች ቶንሲላቸውን ሲያማቸው ቶሎ እንዲታከሙ የማድረግ እድል ይፈጥራል። ዛሬ ቶንሲላቸውን ካልታከሙ ነገ የልብ በራቸው ተጎድቶ ህይወት አድን በህይወትና በሞት ጫፍ ላይ ይደርሳሉ። ስለዚህ ይህንን የምናወራበት ዓላማም አንዱ ግንዛቤ ለመፍጠር ነው። ስለዚህ እነዚህ ሁለት ስራዎችን ነው የምንሰራው። ስለዚህም በዚህ መጽሐፍ ላይ የተካተቱት ሶስቱ አሳዛኝ የድህነት ታሪኮች ይህንን እንድንመሰርት ያስገደደን እንደ ግለሰብ ሳይሆን እንደ ድርጅት ስንሆን የበለጠ ውጤታማ ስራ መስራት ይቻላል የሚለው ሀሳብ የመጣው በእነዚህ ሶስት ልጆች ታሪክ ምክንያት ነው።
ዛሬ እንግዲህ በመስከረም 1 2014 ልዩ የመጽሐፍ እንግዳችን ዶክተር ፈቀደ አግዋር የልብ ጠጋኙ ማስታወሻን መጽሐፍ ይዞ መጣ። በጣም የሚገራርሙ ታሪኮችና የሚገርም ጊዜ ነው የነበረን። ያው እንግዲህ እንግዶች አሉን አይደል?
አዎ፣ እውነት ነው፣ እውነት ነው።
የምስጋና ፕሮግራም አለን። ወደ እነዛ እንሂድ፣ ወደ እሱ እንሂድ።
አዎ ዶክተር ባንተ ፈውስ ያገኙ፣ ባንተም በጓደኞች እንግዶች አሉን።
እሺ።
ወደ ነዛ እናልፋለን። ከአፍታ እረፍት በኋላ እንመለሳለን። አዲሱ ዘመን አሁንም በድጋሚ ሰናይ እንዲሆንላችሁ እንመኛለን። ከእረፍት በኋላ እንመለሳለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
በልብ ቀዶ ሕክምና እንግዲህ ተደርጎላቸው በዶክተር ፈቀደ ሕይወታቸውን ማቆየት የቻሉ ሁለት እንግዶች ይኖሩናል። እነሱን ወደዚህ እንጋብዛለን። እናመሰግንሃለን እንዲሉ እኛም ደግሞ ለዶክተር ምስጋናችንን እናቀርባለን። ቆመን እንቀበላቸው። አረፍ ይበሉ።
እናመሰግናለን ዶክተር፣ እንኳን ደህና መጣችሁ ብለናል። እንኳን አደረሳችሁ። እናመሰግናለን በጣም። እንግዲህ ዶክተርን ለማመስገን ነው እዚህ የመጣችሁት። እርግጥ በጣም በርካታ ስራ ሰርቷል። የበርካታ ሰዎች ህይወትም ድኗል። እናንተ ያው ስንጠራችሁም ከብዙዎቹ በጥቂቱ ለማሳያ ያህል ነው። አባቴ ከርሶን ጀምርና ምስጋናውን ያቀርቡላቸው። ከዛ በኋላ ወደ አንቺ እንመጣለን።
እሺ፣ ከምንም በላይ እግዚአብሔር የተመሰገነ ይሁን። ዶክተር ልጄ በታመመች ሰዓት በጣም ከፍተኛ ፈተና ውስጥ ነበረች። መደረግም መሰራትም እዚህ ሀገር ውስጥም አይቻልም ብለውኝ ነበር አንድ የጤና እንትን። መጨረሻ ላይ ግን ዶክተር አደርገዋለሁ ብሎ፣ የ1 ዓመት ልጅ ነች። ኪሎዋ በጣም ትንሽ ነው፣ 5 ኪሎ ተኩል ነው። ምንም አትንቀሳቀስ፣ ዳዴ አትል፣ መታመም ነው፣ በየሆስፒታሉ ነው። አንደኛ ውጭ ሀገርም ያሉ ሰዎች መጥተው ከ700 ሺህ ብር በላይ ነው የጠየቁኝ፣ ማክስ Health Center የሚባል። ግን በሱ እርዳታ እኛ ማምነት ሰጥተን እውነት ዛሬ በእግሯ ለመሄድም ለማውራት የሚበቃችው በሱ ነውና እግዚአብሔር ይስጥልን፣ እድሜ ጤና ይስጥልን፣ ከዘመን ዘመን ጋር ያሸጋግርልን። ለብዙዎች የደረሰ ነው። እውነት ምን ብዬ መናገር እንደምችል አላውቅም። የልጅ ፈተና ከባድ ነው። በጣም ትታመብኝ ነበርና በልጄ ስም ሁሌም ሁሌም አስበዋለሁ። እግዚአብሔር ይስጥልኝ።
አታችን ወደ አንቺ እንመለስ። ራስሽን አስታውቀሽን።
አጸደ ፈንቲ ይባላለሁ። ዶክተር በጣም አመሰግናለሁ። እኔ ብዙ ማውራት አልችልም። ስለዚህ እኔ ሁሌም ያመኝ ነበረ፣ ፊቴ ያብጥ ነበረ፣ እግሬም እጄም እና ኪኒን መወስድ ነበር እና ያው በዶክተር ፈቀደ ጋር በመሄድ አሁን ድኛለሁ። ዶክተር አመሰግናለሁ።
ወደ ፕሮግራሙ ማጠቃለያ ነው ያለነው። እንግዲህ እንዳልናችሁ ከብዙ በጥቂቱ ነው እነዚህን ለምስጋና እዚህ የጋበዝነው፣ ማሳያ እንዲሆን ነው። ያው መመሰጋገን ባህላችንም እንዲሆን ነው፣ መከባበርም እግረ መንገድ እንዲያው እዚህ የኢቢኤስ ቴሌቪዥን ቅዳሜ ከሰዓት እና እሑድን በኢቢኤስ አንድ ላይ የበዓል ልዩ ዝግጅት ነው። በልብ ቅርጽ የተሰራ ኬክ ተዘጋጅቷል። አይደለም ጸግነት?
አዎ፣ እንግዲህ የምናውቀው የለመድነው የልብ ቅርጽ እንግዲህ ይሄ ነው። ዶክተር ቅድም ሲገልጹልን ግን ያልፈነዳ እምቡጥ አበባ፣ እምቡጥ ጽጌረዳ አበባ።
ጽጌረዳ አበባ።
እኛ እንግዲህ ዶክተር እርስዎን ለማመስገን በበዓል ቀን አዲሱንም ዓመት በመመሰጋገን እንጀምር ብለን ኬክ አዘጋጅተናል። እንዲሁም የምስጋና ዋንጫም አዘጋጅተናል እና እባክዎ መጀመሪያ ኬኩን ይቁረሱልን።
መልካም፣
እሺ፣
በጣም እናመሰግናለን።
እናመሰግናለን ዶክተር፣ በጣም እናመሰግናለን።
በሌላ መልኩ ደግሞ የኢቢኤስ ቴሌቪዥን ያዘጋጀለው ማስታወሻ አለ፣ የክብር ማስታወሻ። እሱም ያው እንደሚከተለው እናበስራለን። እናመሰግናለን ዶክተር ፈቃደ አጓረ ኢቢኤስ ቲቪ የሚል ማስታወሻ አዘጋጅተንለታል። ጸገነት፣ ያው በኢቢኤስ ቴሌቪዥን ስም ሆነን እኔና አንቺ እናበርክትላቸው አይሻልም?
እሺ
መልካም።
ዶክተር፣ እንግዲህ ስላገለገሉን ስላደረጉት ትልቅ ስራ ኢቢኤስ በቅዳሜ ከሰዓት በበዓል ነው ዛሬ እንግዲህ እናመሰግናለን ልንሎት እንወዳለን። መልካም በዓል፣ መልካም እንግዲህ አዲስ ዓመት ይሆንልን።
ለሁላችን ለሁላችን ለሁላችን።
እናመሰግናለን።
የልብ ጠጋኙ ማስታወሻ የተሰኘውን መጽሐፍ መነሻ አድርገን በአዲሱ ዓመት እንመሰጋገን ዘንድ በዚህ ያደረስናችሁ ታሪክ ይህንን ይመስላል። እንግዲህ አዲሱ ዘመናችን የምንመሰጋገንበት፣ የምንጀግንበት፣ ኢትዮጵያን ከፍ የምናደርግበት፣ እንደየሙያችን የሁላችንም አደራ ይዘን ሀገራችንን ወደ ተሻለ ልዕልና የምናሻገርበት ዘመን እንዲሆንልን እንመኛለን። በየቤታችሁ ይህን ፕሮግራም የምትመለከቱ በተለይ በሕክምናው ዘርፍ ያላችሁ ባለሙያዎች በሙሉ ያለንን ክብር ልንገልጽላችሁ እንወዳለን። መልካም አዲስ ዘመን እንመኛለን። አብራችሁን ቆዩ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።